السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናሌ ጓደኞቼ ሁላችሁንም ሰላም ብያለሁኝ። ለቤቴ አዲስ ከሆናችሁ like፣ subscribe እያረጋችሁ ቤቴን አስተካክሉ። Like እያረጋችሁ ቤቴን አሟሙቁ ትላችኋለሁ ውዶቼ። እና እንግዲህ ያው ብዙ ቪዲዮዎች የተቀረጡ ነበሩኝ። እኔ እንጃ ወደ ቻናሌ ላይ አልለቀኩትም ማለት ነው። ያው አንዳንድ እያልኩኝ እየለቀኩላችሁ ነው ማለት ነው። ቪዲዮውን ተወደዳችሁ like እና subscribe አድርጉ። እንግዲህ የሀረም ቆይታችን ብዙ ቪዲዮ አሉ፣ ኢንሻላ ለቅላችኋለሁ ማለት ነው። ኢንሻላ ከዚህ ቀጥሎ ያለውን እና በጣም ደስ የሚል ጊዜ ነበር ያደረግነው። ወላሂ አልሐምዱሊላህ። እንግዲህ ሀረም ላይ እዚች ቦታ ለመርገጥ አላህ የወደደው፣ አላህ የወደደው፣ አላህ የፈቀደለት ነውና መካ መዲና መካን ሀረም ውስጥ ለመርገጥ አላህ የወፈቀው ነው ማለት ነው። አላህ የወፍቀን ሁላችንንም፣ አላህ ያደለው ነው ማለት ነው። እዚህ ቦታ ለመርገጥ ተውጭ ስንት ሺህ ከፍለው ነው ማለት ነው። መካን ለመርገጥ የመካን የአላህን ሱብሃነ ወተዓላ ካባ ለመዘየር ሰው ስንት ብር ከፍሎ ነው ማለት ነው የሚመጣው። እና አልሐምዱሊላህ ረቢል ዓለሚን ደስ የሚል ጊዜ ነበር ያሳለፍነው። እና አሁን እዚህ ላይ ኡምራ ተጨረስን በኋላ እዚህ ውስጥ ነው ምግብ ምናምን ያለው። በነገራችን ላይ እኛ በስልክ ትናየው ሀረምን ትንሽ ይመስለናል። ሱብሃነላህ ወላሂ ሄዳችሁ እኮ ዙራችሁ አጨርሱትም። እራሱ እንኳን ሌላውን ቀርቶ ይችን ሰዓቱ ስር ማለት ነው። ይሄ አሁን ይሄ ሰዓት ነው። ይሄ የሰዓቱ ተሰዓቱ ስር ያለው ነው ማለት ነው። እና እዛ ሄደን ነው ማለት ነው። እንግዲህ ይሄ ምግብ ተዛ ነው የሚዘጋጀው ማለት ነው። ማሻአላ ቁርሳችንን በላን፣ ሄደን ቁርሳችንን በላልተን ጨራርሰን። በነገራችን ላይ በጣም ውድ ነው፣ ምክንያቱም የውጭ ዜጋ ስለሚገባበት አንዷ ሳህና እኔ እንጃ አራት ገጣ ግጃጅ ነው ያላት ማለት ነው። ሱብሃንአላህ እሷ ስንት ናት መሰላችሁ? 30 ብር፣ 33 ብር ናት ማለት ነው። ተኸየሉ አንዷ ሳህና 33 ብር ናት። ይቺ አስሪቱ ደግሞ አንዷ 10 ብር ናት ማለት ነው። ተኸየሉ እና በጣም ውድ ነው። ምክንያቱም ያኔ እንትን ስላለ ማለት ነው። እና ታዛሪ እንጀራ በላልተን በቃ ማስታወሻ የሀረም ማስታወሻ ትሆንናለች ብለን አንዳንድ ቀለበት ለመግዛት ጎራልን ማለት ነው። በነገራችን ላይ ኢማራው ጉር ነው። በዚህ በሊፍት ወጥታችሁ እዛ ትከዱ የልብስ፣ በዚህ ትተዱ የሸቀጣ ሸቀጥ፣ በዚህ ትከዱ የወርቅ ቤት፣ በዚህ ትከዱ የልብስ፣ በዚህ ትከዱ አያባያ። ሱቁ ራሱ ውስጥ ያለው ያው ውድ ነው። Over ነው በነገራችን ላይ ውዱ ማለት ነው። ወላሂ ወርቅ እዛ ውስጥ ግራም 320 ብር፣ 330 ብር ነው 1 ግራም ማለት ነው። 300 እና በጣም ውድ ነበረ እላችኋለሁ ውዶቼ። ላኪን ግን ወርቅ ቦታዎች 290 ብር ነው ግራም ማለት ነው። ግራም 390 ብር ነው ውጭ። ውስጥ ግን በጣም የስንት ልበላችሁ 40 ብር ቅጣይ ያለው ማለት ነው። 40 ብር ተኸየሉ፣ 40 ብር ቅጣይ ያለው ሀራም ውስጥ ማለት ነው። እና አንዳንድ ቀለበት ይቺ በነገራችን ላይ 1300 ብር ናት። ታምራለች፣ ደስ የምትል ናት። ይቺ ወርቅ ማለት ነው 1300 ብር በጣም አሪፍ ናት፣ ደስ የምትል ናት ማለት ነው። እና አንዳንድ የሀረም መስታወሻ ትሆነና ላይ ብለን ገዝተን ነው ማለት ነው። እና በነገራችን ላይ ያው እንግዲህ የሀረም ቆይታችን ይሄንን ይመስል ነበር። እና በነገራችን ላይ ወርቅ ግዙ፣ ወርቅ ግዙ ማለት ነው። እኔ ፊት ማለት ነው ድሮ ጊዜ እንግዲህ ስንት የዛሬ 10 አመት ግራም በመቶ ስንት ነው? በ150 ነበር የገዛሁት ማለት ነው። ወላሂ ዛሬ ስንት ነው ባስመዝነው? ማሻአላህ ያኔ ግራም እንግዲህ አስቡት በ150 የተገዛ ዛሬ ግራም 330 ብር ነው። ተኸየሉ ስንት እጥፍ ትርፍ አለው። ወላሂ ብር ኢትዮጵያም ሆነ እዚህ ተማስቀመጥ ወርቅ ገዝቶ ቢቀመጥ በጣም ትርፍ አለው ማለት ነው። ራሱ ትርፍ አለው።
እና ወርቅ እየገዛችሁ አስቀምጡ። ትፈልጉ ወደ ሀገር ልትገቡ ትትሉ ትሸጡታላችሁ። ወላሂ ወርቅ እየወደደ ነው እንጂ እየረከሰ አይሄድም ማለት ነው። ወርቅ በጣም ታምነው ዘንድሮ ቀጥሏል ወርቅ ማለት ነው። ወርቅ ያልገዛችሁ ልጆች ወርቅ ግዙ። ወርቅ ያኔ ጥሪት ነው። ፈልጉ ትሸጡታላችሁ፣ ሀገር ትገቡ ፈልጉ ትለብሳላችሁ። ያኔ በቃ ያኔ ደስ ይላል ማለት ነው። ሌላው ቢቀር ያኔ ሶስት ቀለበት ሁለት ቀለበት ብገዙ አሪፍ ነው፣ ለራስ የሚሆን ማለት ነው። እና ለመስታወሻ ብለን እንግዲህ አንዳንድ ቀለበት ገዛንና እኛ ወደ ቤታችን አልሄድንም፣ ግን እታች ወረርን ማለት ነው። እታች ወረርን አሁን እና ታች ወርደን እኛ በላልተን ጠጥተን ወርቃችንን ገዝተን እታች ካባው ዘንድ ተካባው በላይ ሄደን ትንሽ አረፍንና እዛው የሚተኛውም ተኛ፣ ቁርአን የሚቀራውም ቀራ። ከዛ ወደ ቤታችን አልመጣንም። አሱሩን ሰግደን ነው የመጣ ነው ማለት ነው። በነገራችን ላይ የኡምራ መስራት ማታ ነው ጥሩ ማለት ነው። በቃ አልባችሁ ሙቀት የለው ምን አለው እንግዲህ ዛህማ ነው፣ በጣም ዛህማ ነው። ግን ደስ የሚል ጊዜ ነበረ ወላሂ። ፀሐይ የለም ማታ ነበር ይሄር ነው እና አሪፍ ነበረ ማለት ነው። እናንተም ያልሰራችሁ ስሩ። መካ ውስጥ ያላችሁ፣ ጅዳ ያላችሁ ያኔ ስሩ።